በሀገር ውስጥም ሆነ ከሀገር ውጭ የሚኖሩ ኢትዮጵያውያን በአሸባሪው ትህነግ ጉዳት የደረሰባቸው አርሶ አደሮችን ሊደግፉ ይገባል ሲል የግብርና ሚኒስቴር ጥሪ አቀረበ። አርሶ አደሩና የወደሙ የግብርና መሰረተ ልማቶችን መልሶ ለማቋቋም በሚደረገው ሂደት የዲያስፖራው ማህበረሰብና ዓለም አቀፉ ተራድኦ ድርጅቶች ተገቢውን ተሳትፎ እንዲያደርጉም ሚኒስቴር መስሪያ ቤቱ እያስተባበረ እንደሚገኝ ገልጿል። በለቀኝ በዝርዝር ተመልክቶታል።
አሸባሪው የትግራይ ወራሪ ኃይል ጦርነት ከፍቶባቸው በነበሩ የአማራና አፋር ክልል አካባቢዎች የአርሶ አደሩን የግል ሀብት ከማውደም ባለፈ የግብርናውን ክፍለ ኢኮኖሚ ለማሳደግ የሚያገለግሉ በርካታ የግብርና ተቋማትንም ከጥቅም ውጭ አድርጓል። የሽብር ቡድኑ የተቋማቱን መሳሪያዎችና ግብዓቶችን በመዝረፍ ወደ ትግራይ ክልል ከመውሰድ ባለፈም ያልቻለውን ደግሞ ከአገልግሎት ውጭ ማድረጉን የግብርና ሚኒስትር ዴኤታው ዶክተር መለሰ መኮንን ተናግረዋል።
በርካታ ተቋማት ወድመዋል። የግብርና ከልማት ጣቢያ ሰራተኛ ጽህፈት ቤት ጀምሮ የወረዳ ጽህፈት ቤቶች፣ የእንስሳት ክሊኒኮች የመሳሰሉት በሙሉ እስከ ዞን ድረስ ያሉ የግብርና ተቋማት ሙሉ በሙሉ የወደሙበት ሁኔታ ነው ያሉት። የህብረት ስራ ማህበራት መጋዘኖች የተለያዩ ማዳበሪያዎችን፣ የግብይት ሰብሎችንና ሌሎችንም የአርሶ አደሩ ንብረት የሆኑትን በህብረት ስራ ማህበራት በዩኒየኖች ያለውን በሙሉ ተቋሙንም አውድሟል። በውስጡ ያሉ ንብረቶችንም ጭምር የዘረፈበት ሁኔታ እንዳለ አይተናል።
በህልውና ዘመቻው በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን በአይነትና በገንዘብ ድጋፍ በማድረግ ወገናዊ አለኝታቸውን እያሳዩ እንደሆነ የሚናገሩት ሚኒስትር ዴኤታው የሀገር ዋልታው አርሶ አደሩም አንዱ የጉዳቱ ሰለባ በመሆኑ እሱንም ልናግዘው ይገባል ይላሉ።
እንዲህ አይነት ድጋፎች በሚሰበሰቡበት ጊዜ፣ በሚደገፉበት ጊዜ ለሀገር ዋልታ መሰረት የሆነውን አርሶ አደራችንን ግን እንረሳዋለን። በተለይ በእርሻ እንቅስቃሴው ላይ የተሻለ ሆኖ ህይወቱም እንዲለወጥ ጭምር ትልቁ ጦርነት የሚሆነው ልማት ላይ ስለሚሆን ለልማቱ ደግሞ ዋና ቀኝና ግራ እጃችን መሰረታችን አርሶ አደሩ ነው ይዞን የሚወጣው። ስለዚህ ለአርሶ አደሩ የሚደረገውን ድጋፍ አቅልለን እንዳናየውና ባለቤት እንደሌለው ባይተዋር እንዳይሆን ትክክለኛው ድጋፍ ለአርሶ አደራችንም በተለያየ መልኩ እንዲደረግ ጥሪ ያቀርባለሁ። በዚሁ አጋጣሚ
ግብርና ሚኒስቴር በራሱ አቅም ከሚያደርገው አርሶ አደሩንና የወደሙ የግብርና ተቋማትን መልሶ የማቋቋም እንቅስቃሴ የዲያስፖራው ማህበረሰብና ዓለም አቀፍ ተራድኦ ድርጅቶች ተገቢውን ተሳትፎ እንዲያደርጉም እያስተባበረ እንደሆነ ነው የተናገሩት።
የተለያዩ international organizations አሉ፣ ረጂ ድርጅቶች አሉ። እነሱም በተለያየ ጫናና በተለያየ ተጽዕኖ ቢሆኑም ብዙዎች ደግሞ ለመደገፍና ከጎናችን ለመሆን እየሰሩ ያሉ አሉ። በተጨማሪም ደግሞ መስሏቸው ለወራሪው ኃይል ሲያግዙ የነበሩ አካላትም ሚዛን አይተው መልሰው ለድጋፋቸው ማምጣታቸው የማይቀርና አሁንም እያየን ያለነው ሁኔታ ስላለ ለምሳሌ ከ UN ሰዎች ጋር አማራ ክልልም በፌዴራል ደረጃም ውይይት ተደርጓል። አፋር ክልልንም በተመሳሳይ አይተዋል፣ ውይይት ተደርጓል። WFP በዚህ ላይ ተወያይቷል። ፋኦ በዚህ ላይ ተወያይቷል። ስራም ጀምረዋል። ዘር በማቅረብ በመሳሰሉት እየሰሩ ነው። ፕሮጀክቶችንም ጭምር ራሱ አንደኛ ከውስጣቸው፣ በሁለተኛ ደረጃ ደግሞ በተጨማሪ donor ኦቹን በመጠየቅ ለዚህ ፕላን አገልግሎት እንዲውል የማድረግ ስራም እየተሰራ ያለበት ሁኔታ ነው ያለው።
በአማራ ክልል በጦርነቱ ምክንያት የተጎዳውን አርሶ አደሩን ሕይወት ለመታደግ በአጭር ጊዜ መፍትሄ የሚሰጡ አማራጮችን እየተጠቀመ እንደሆነም ግብርና ሚኒስቴር አስታውቋል።